ከጎጥ ወጥቶ ኢትዮጵያን በዓለም አቀፍ መድረክ ሊያወዳድር ህልም ያለው፣ ትጋት ያለው፣ ብቃት ያለው መሆን አለበት። በሰፈር የሚሿኮት ሰው በአህጉር ደረጃ፣ በዓለም አቀፍ ደረጃ ውጤታማ ነገር ሊያመጣ አይችልም። ሁለት ምርጫ አለን። ወይም ትልቅ ፓርቲ አይደለንም፣ ቁጥራችንም ሀሳባችንም ተግባራችንም ትንሽ ነው ብለን ዝም ብለን በየፌስቡክ መሰዳደብ፣ አይ የለም ትልቅ ፓርቲ ነን፣ ትልቅ ሀሳብ አለን፣ ቁጥራችን ትልቅ ነው፣ በከፍተኛ ድምፅ ተመርጠናል፣ ህዝብ እውቅና ሰጥቶናል ደግሞ ካል ትልቅ ፓርቲ ሀገርን ትልቅ የሚያደርግ፣ ትልቅ ፓርቲ በገዘፈ ሀሳብ እና ተግባር ራሱን የሚያዘጋጅ መሆን አለበት። በነገራችን ላይ የፈለገ ተመራማሪ ከእናንተ ውስጥ የኢህአፓን ፕሮግራም፣ የመኢሶንን ፕሮግራም፣ የ TPLF ፕሮግራም ወይም አሁን ካሉ ፓርቲዎች የሆነ ፓርቲ ፕሮግራም ቁጭ ብላችሁ ተመራመሩ። እንደ ብልጽግና ፕሮግራም አጓጊ እና አታጋይ አታገኙ። በጣም አታጋይ እና አጓጊ ፕሮግራም ነው ያለን። ልምምዳችን፣ ህገ ደንባችን፣ democratic practice ኣችን፣ እሳቤዎቻችን በጣም የገዘፉ ናቸው። መመራመር ከፈለጋችሁ በደንብ እዩ። ኢህአፓም እንደዚህ ደረጃ ሀሳብ አልነበረውም፣ መኢሶንም አልነበረውም፣ ኢሰፓም አልነበረውም፣ የአሁኖቹም የላቸውም። በነገራችን ላይ የአሁኖቹ ፓርቲ አብዛኛዎቹ ስማቸው ነው የኢትዮጵያ ዴሞክራሲ የኢትዮጵያ ምናምን የሚባለው እንጂ የጥቂት ስብስቦች ፓርቲ ናቸው። እንደዚህ ሁሉም ኢትዮጵያ የሚታይበት አይደሉም። ኢሰፓም አላሳካም፣ ኢህአፓም አላሳካም፣ መኢሶንም አላሳካም፣ ኢህአዴግም አላሳካም። እኛ ውስጥ ከሁሉም ኢትዮጵያዊ ከሞላ ጎደል ሰው የሚታይበት፣ በጋራ አመራር የሚሰጥበት ፓርቲ ነው። ሀሳብ ብቻ ሳይሆን ስብስቡም ቀላል አይደለም። ይሄን መፈተሽ የፈለገ ይፈትሽ። ፈትሾ እውነታውን ካገኘ ይሄ ፓርቲ inclusive ነው፣ የተሻለ ሀሳብ አለው፣ በቁጥሩም ትልቅ ነው ደግሞ ካል እኛ በትልቅ ፓርቲ ልክ እንመላለስ። ከጎጥ ከሰፈር ከመንደር እንውጣና ኢትዮጵያን በዓለም አቀፍ መድረክ የምናወዳድር ለዛ ጉዞ አመራር መስጠት የምንችል ሰዎች እንሆን። እንዲሁ ዝም ብሎ ትልቅነት ስለሌለ ማለት ነው። የሀሳብና የቁጥር ትልቅነት ካለ በዛ መገለጽ አለበት። ትልቅ እናስብ፣ አንርካ። ዘንድሮ 60 ሺህ ሄክታር ካረስን በሚቀጥለው 120 ሺህ እናድርገው፣ አንርካ። በሚቀጥለው 400 ሺህ ይሁን፣ አንርካ። የሚረካ ግለሰብና ቡድን በአዳጊ ሀዲድ ውስጥ ሊጓዝ አይችልም። በቃ እችን ውሃ ማሳካት የሳምንት እቅድ ከሆነና ከመጣች ሞተ ይሄ ጉዳይ። አዲስ ሁለት ሶስት አራት ውሃ እንዴት ላመጣ እንደምችል ማሰብ ነው። እንዲህ አድርጌ ያለው እኮ እያልኩ ምተርክ ከሆነ፣ በታሪክ ውስጥ የምትኖር ከሆነ፣ በትዝታ የምትኖር ከሆነ ተስፋ የለህም ማለት ነው። ብልጽግና ተስፈኛ ፓርቲ ነው። ነገን aspire የሚያደርግ ፓርቲ ነው። ብዙ ድሃ ከድህነት ወለል ሊያወጣ የሚፈልግ ፓርቲ ነው። ከረካ ይጠፋል። የትልቅ ፓርቲ አመራር ከሆናችሁ ትከሻችሁ ይስፋ። በረባ ባረባው የምታኮርፉ፣ በረባ ባረባው react የምታደርጉ ሳትሆኑ አቃፊ፣ ታጋሽ፣ ሀገር ማጽናት፣ ማላቅ፣ ማስቀጠል ፈተና መሆኑን የምትገነዘቡ መሆን አለባችሁ። የትልቅ ፓርቲ አመራር መሆናችሁን ካመናችሁ ትጉ። አይሆንም ወገኖቼ፣ እየተኙ ብልጽግና አይሆንም። ብልጽግና ተግተን ለፍተን የሚሳካ ነገር ነው። ማንም ይደግፈናል እንጂ እኛን ተክቶ ብልጽግናን አያረጋግጥልንም። እኛ ስንተጋ፣ ተከታዮቻችን ሲተጉ፣ ህዝባችን ሲተጋ፣ በዛ ድምር ውጤት ነው ኢትዮጵያ ከረሃብ ወጥታ ወደ ብልጽግና የምትሄደው። ሰዓት እያየን ሰርተን ብልጽግናን አናመጣም። ትጉ። ለምን ትጉ ምላችሁ? አደም ፋራህ አሁን እድሜው 40 ከሆነ በግምት ነው። ቢፈልግም ባይፈልግም ሌላ 40 ነው የሚኖረው እንጂ 100 አይኖርም። 100 አይኖርም። አደም ፋራ ዛሬ ምክትል ፕሬዝዳንት ሆኖ ከሆነ ቢፈልግም ባይፈልግም ምክትል ነው ከቆየ ሁለት term ማለት 10 ዓመት፣ ፕሬዝዳንት ከሆነ ደግሞ ሌላ 10 ዓመት፣ ከዛ በላይ የለም የለም። እቺን አስቦ ጊዜ limited ነው፣ ሁሌ ልቅ የሆነ ጊዜ የለኝም ብሎ መትጋት አለበት። ብንተኛም ስንጠጣ ስንቅም ብንውልም መምሸት መንጋቱ አይቀርም። ቁጥር ይቆጠራል፣ 80 ይሞላል፣ ትሄዳለህ። 80 ሞልቶ ከመሄዳችን በፊት ለልጆቻችን፣ ለትውልድ፣ ለሀገር ምን ትቻለሁ? ከእንቅልፌ ብቀንስ ቢደክመኝና ውጤት ባመጣ ብለን የምናስብ ሰዎች እንሁን። ትልቅነትን ከተቀበልን፣ በትልቅ እንመላለስ ካልን፣ ኢትዮጵያን በዓለም አቀፍ መድረክ እናወዳድር ብለን ከተስማማን ደግሞ አራት ነገሮችን ታሳቢ ማድረግ ያስፈልጋል እንደ መሪ። አንደኛው በሞራል ከፍ ያልን መሆን አለብን። የሞራል ዝቅጠት ያለበት፣ ዘረኛ የሆነ፣ የሌላውን ክልል ሕዝብ ጉዳት pain የማያዳምጥ ከሆነ፣ እንዴ ሰው እኮ ነው፣ ለምን ይፈናቀላል፣ ለምን ይጎዳል፣ ለምን ይሞታል፣ ለምን ይራባል የማይል ከሆነ፣ የሞራል ዝቅጠት ካለበት የትልቅ ፓርቲ አመራር መሆን አይቻልም። ለሰው የሚያዝን ሰው ሲባል ኢትዮጵያዊ መሆን የለበትም። By the way ኬንያም ውስጥ ረሃብ ካለ ችግር ፈታለሁ መሆን አለበት። ኢቦላ እኮ አፍሪካን ሲያስቸግር የኢትዮጵያ ሐኪሞች ኢቦላ ገዳይ መሆኑን እያወቁ ሄደን እናግዛለን ብለዋል። ሩዋንዳ እኮ እርስ በርስ ስትታመስና ስትበላላ መሞት እንዳለን ቢያውቁ ሄደን ሰላም እናስከብራለን ብለዋል። ለሰው ልጅ የሚያዝን፣ ለሰላም የሚተጋ፣ የሞራል ልዕልና ያለን መሆን አለብን። አንደኛው። ሁለተኛ በስብዕናችን ሙስሊም ስንሆን ኦርቶዶክስን ማክበር፣ ወንድ ስንሆን ሴትን ማክበር፣ ኦሮሞ ስንሆን አማራን ማክበር፣ ሶማሌ ስንሆን አፋርን ማክበር ያልጎደለብን ወደ ሙሉእነት የምንጓዝ ሰዎች መሆን አለብን። የተሟላ ስብዕና ሁሉ ሰው የለውም፣ ግን በየጊዜው ራሱን እያረቀ እያረመ ወደ ሙሉእነት የሚያድግ መሆን አለበት። ሶስተኛ ለሚከተሉን ሰዎች አርአያ መሆን አለብን። ባለባበስ፣ ባነጋገር፣ በስራ ሰዓት አከባበር፣ በትጋት፣ በውሎ አርአያ መሆን አለብን። አራተኛውና ቁልፍ ነገር ለትልቅ ፓርቲ አመራሮች መተኪያ የሌለው ሐሳብ ለመስዋዕትነት ዝግጁ መሆን አለብን። መስዋዕትነት ማለት አንዳንድ ቀን እንቅልፍ መተው ሊሆን ይችላል። አንዳንድ ቀን በፌስቡክ በዩቱብ ክብር መተው ሊሆን ይችላል። እየተሰደብን ከእውነት ጋር መቆም ሊሆን ይችላል። አንዳንድ ቀን ከኪሳችን ጎሎ ሌላ ወንድማችንን ማገዝ ሊሆን ይችላል። ምናልባት በሀገር ከመጣ ደግሞ መሞት መቁሰል ሊሆን ይችላል። መስዋዕትነት ሲባል ሁሉም ሞት አይደለም። ከትናንሹ ነገር ጀምሮ እስከ ትልቁ ማለት ነው። በጊዜ መስዋዕትነት ለመክፈል ቢሮ አድሬ ቅዳሜና እሁድ ገብቼ እኔ ደክሜ ውጤት ላምጣ ካላለ የትልቅ ፓርቲ አመራር አይሆንም፣ አይሆንም። ለመስዋዕትነት ዝግጁ ከሆናችሁ እና አራቱን principle ከጠበቃችሁ ሌላ ሁል ጊዜ ደግሞ ማሰብ የሚገባን አራቱ ፍርዶች አሉ። የትልቅ ፓርቲ አመራሮች ሁል ጊዜ አራቱን ፍርዶች አሳቢ መሆን አለባቸው። በአራቱ ፍርዶች የሚገዙ፣ በአራቱ ፍርዶች የሚመሩ፣ በአራቱ ፍርዶች የሚመላለሱ መሆን አለባቸው። አንደኛው ፍርድ ሕግ ነው። ሕግ የምናከብር ሕግ የምናስከብር መሆን አለብን። ሕግ ከሌለ system የለም። System ከሌለ ሀገር የለም፣ ይፈርሳል። በሁሉ ነገራችን በሕግ ጥላ ስር የምንንቀሳቀስ መሆናችንን ማረጋገጥ ያስፈልጋል። ሁለተኛው በታሪክ ፍርድ ውስጥ ራሳችንን ማየት አለብን። አንዳንድ ነገር ዛሬ መሸወድ ትችላለህ፣ ታሪክ ግን አያዳላም፣ እንዳለ ስለሚያወጣ በታሪክ መነጽር ሲታይ የኔ እንቅስቃሴና ስራ ድርጊት ምን ጉዳት አለው፣ ምን ጉዳት ያመጣል ብሎ የሚያስብ መሆን አለበት። ሁለተኛው ፍርድ ታሪክ ነው። ሕግም ይፈርዳል፣ ታሪክም ይፈርዳል። ሶስተኛው ሕግ ሕሊና ነው።
ራስህ ማታ ስትተኛ ትራስ ይኮሰኩስሃል ወይ? በተናገርከው ባደረግከው ነገር መልካም እንቅልፍ ነው የምታገኘው ወይስ ሕሊና ጥያቄ እያነሳብን ያለው? አራተኛው ፍርድ ፈጣሪ ነው። ሕሊናን ሸውደህ፣ ታሪክን ሸውደህ፣ ሕግን ሸውደህ በብርድ ልብስ ውስጥ ራስን አታለህ ልትተኛ፣ ልትገላበጥ፣ ልትሞክር ትችላለህ። ፈጣሪን ግን መሸወድ አትችልም። ባለፈው እንዳልኩት አንተ አታየውም፣ እሱ ያይሃል። አንዳንዱ ለፈጣሪ ኮማንዶ ነኝ ይላል። ፈጣሪ ደካማ ስለሆነ ኮማንዶ ሆኖ special force ሆኖ እኔ ካልጠበቅኩት ይላል። አንዳንዱ አደምን ሲያታልል ከላይ እታይ ይሆናል ብሎ አያስብም። ደመቀን ሲያታልል ከላይ እታይ ይሆናል ብሎ አያስብም። ስለዚህ በሕግ፣ በታሪክ፣ በሕሊና፣ በፈጣሪ ዳኝነትና ፍርድ ውስጥ ራሱን ያቆመ አመራር መሆን አለበት። ሌብነት ሕግ ልንሸውድ እንችላለን። የ3 ቀን አበል ወረቀት አስተካክለን የ5 ቀን ልናደርግ እንችላለን። ሕግን ሸወድን። ታሪክ ጋር ሲመጣ ይሄ ሰውዬ አመራር ሆኖ ዞናችንን ሲመራ፣ ከተማችንን ሲመራ ምን አመጣ የሚለውን ያው ታሪክ መንጥሮ ያወጣዋል። ታሪክንም ብንሸውድ ሕሊና አለ። ከዛም ሲያልፍ ፈጣሪ አለ። አራቱን ፍርዶች በከፍተኛ ደረጃ ታሳቢ ያደረገ አመራር መሆን አለበት። ይህንን ካደረገ በኋላ ብልጽግና ምን አይነት ፓርቲ ነው? ብልጽግና ህብረ ብሔራዊ ፓርቲ ነው። ለምንድን ነው ህብረ ብሔራዊ ያልነው? የብሔር፣ የቋንቋ፣ የእምነት፣ የአስተሳሰብ፣ የእድሜ፣ የጾታ ልዩነቶች አሉ ኢትዮጵያ ውስጥ። ይህን ልንክድ አንችልም። ይህንን ግን ሰብሰብ አድርገን ተለቅ ያለ ኢትዮጵያ ልንፈጥር እንችላለን ብለን ነው የምናምነው፣ ብለን ነው የጻፍነው፣ ብለን ነው ተወዳድረን ያሸነፍነው። ይሄ ከሆነ የትልቅ ፓርቲ አመራር እና ወንድማማችነትን እህትማማችነትን consider የሚያደርግ ፓርቲ ደግሞ ከሆን ስራችን ድልድይ መስራት ነው። በአማራና በኦሮሞ መካከል ድልድይ መስራት፣ በሶማሌና በአፋር ድልድይ መስራት፣ በሶማሌና ሲዳማ ድልድይ መስራት ስራችን ይሄ ነው። ህዝብ ማቀራረብ፣ ማስተሳሰር፣ ክልል የሚሻገር ልማት መስራት። ኦሮሚያ አፋር ላይ high school ቢሰራ፣ አፋር ቤኒሻንጉል ላይ የሆነ ነገር ቢሰራ፣ ቤኒሻንጉል ሀረሪ ቢሰራ፣ እንኳን የኢትዮጵያ አንድ ክልል አንድ ክልል ቀርቶ ውጮችም እየሰሩ ነው ኢትዮጵያ ውስጥ። ድንበር ተሻጋሪ፣ ክልል ተሻጋሪ ልማት ማሰብ። ኦሮሚያ ስንዴ ጥሩ አምርቶ ከሆነ ዘንድሮ expert ኦቹን ወስዶ ከይልቃል ጋር ሆኖ ጎጃም ላይ የተሻለ ውጤት ማምጣት አለብኝ ብሎ የሚያስብ፣ የሚመራ፣ የሚሰራ መሆን አለበት። አማራ ላይ ያለ ምርጥ ተሞክሮና ልምድ እንዲሁ ደግሞ ሌላ ክልል ሄዶ የሚሰራ መሆን አለበት። ከክልል የምንሻገር ከሆነ በልማት፣ በሀሳብ መልካም ስታደርግለት ያም እየቀረበ፣ በዚች በሰሞኑ ውይይት እንኳን አይታችኋል። አብረን ስንሆን ምን ያክል እንደምንቀራረብ። መቀራረብ፣ ክልል ተሻጋሪ ነገር ማድረግ ያስፈልጋል። ህዝባችን ካላስተሳሰርን ብቻችንን አንድ አካባቢ ላይ የተሻለ ነገር ብልጭ ቢልም አጠቃላይ ህዝቡ ችግር ውስጥ ከሆነ ይጠፋል፣ አይጠቅመንም። ሁሉን ይዞ የሚወጣ እንዲሆን ድልድይ ሆነን በቋንቋ በእምነት ሳንሸበብ ከአንድ የኛ ከምንለው ነገር ሻገር ስንል ተጨማሪ እውቀት እንደሚገኝ ማሰብ ያስፈልጋል። የኛ ብቻ የላቀና የተሻለ እንዳይመስለን። እነዚህን ካደረግን በኋላ ብልጽግና ህብረ ብሔራዊ ነው፣ ድልድይ ሰሪ ነን ደግሞ ካልን በኋላ ህግ አክባሪና ህግ አስከባሪ መሆን አለብን። ህግ ከትናንሽ ነገር ይጀምራል። አንዳንድ ሰው ስብሰባ አያከብርም። 2 ሰዓት ተኩል ስትል 2 ከ50 ይመጣል። ዛሬ 20 ደቂቃ ይሰርቃል። ዛሬ ነገ 20 ቀን ይሰርቃል። አጠቃላይ እድሜው ሲሰላ ምናልባት ከራሱ 20 ዓመት ሰርቆ ሊሆን ይችላል። ከራሱ ዲሲፕሊን በጣም በትናንሹ ነገር ነው የሚጀምረው። መታመን ከትንሽ ነገር ነው የሚጀምረው። ምክንያቱም ትላልቁ ቀበሮዎች ሾልከው የሚገቡት በትናንሽ ቀዳዳ ነው። ትናንሽ ቀዳዳ ካለ ቀበሮዎች ያን እያሰፉ ሾልኮ ያልፋሉ። ዛሬ ትንሽ ያልከው ህገወጥነት፣ ዛሬ ትንሽ ያልከው ሌብነት፣ ዛሬ ትንሽ ያልከው ስንፍና እየዋለ እያደር እየሰፋ እያደገ ትልቁን ችግር ትልቁን በር የሚከፍት ይሆናል። ትልቁ በር እንዳይከፈት ትንሿን ዝጋት። ትላልቁ ቀበሮ በትናንሽ ጉድጓድ እንዳይወጣ ትናንሿን ጉድጓድ መድፈን ያስፈልጋል። ዛሬ የምንቀው ነገር ነገ ወደ አደገኛ ነገር ስለሚወስደን ህግ የምናከብርና የምናስከብር መሆን አለብን ሁላችንም። ይሄን ለማድረግ ደግሞ መለስ ብሎ የኢትዮጵያን የፖለቲካ ስብራት ማወቅ ጠቃሚ ነው። የኢትዮጵያ የፖለቲካ ችግር ምንድን ነው? ስብራቱ ምንድን ነው የሚለው አንደኛው አግላይነት ነው። አግላይ ነው። በብሔር ያገላል፣ በእምነት ያገላል፣ በትምህርት ደረጃ ያገላል፣ በሀብት ያገላል። አግላይ ነው። አግላይ ነገር ደግሞ በዘላቂነት አሸናፊ መሆን አይችልም። ስለዚህ ብልጽግና አግላይነት አደገኛ ስለሆነ አካታች መሆን አለብን፣ inclusive መሆን አለብን ብሏል። ምን ማለት ነው inclusive መሆን ማለት? ለምሳሌ በመጀመሪያ ጉባኤያችን ላይ አካታች መሆን አለብን፣ ሁሉም ብሔር የሚወከልበት አመራር ካልሆነ በስተቀር ኢትዮጵያ ልንመራ አንችልም ብለን አሳክተናል። በልማትም አካታች፣ በሌላውም ሌላውም እንቅስቃሴ አካታች ከሆን ብልጽግናን እናረጋግጣለን። ብልጽግናን ካረጋገጥን ደግሞ ትልቅነታችን ይረጋገጣል። ትልቅ ከሆነ ደግሞ ትልቅ አገር ልንፈጥር እንችላለን። አካታችነት። ሁለተኛው የኢትዮጵያ ከፍተኛው ችግር በፖለቲካ አውድ ውስጥ ጽንፈኝነት ነው። ጽንፈኝነት የኔ እምነት፣ የኔ ብሔር፣ የኔ ሰፈር፣ ከሱስ ካለፈ የኔ ጎሳ፣ ካለፈስ የኔ ቤተሰብ፣ ካለፈስ ቤት ውስጥ ደግሞ እኔ ባል፣ አንቺማ ተገዢ፣ በቃ እኔ ነኝ ባል፣ እኛ የሚል እሳቤ የሌለው ቤት ውስጥ እኔ የሚል አምባገነን ባል ይፈጠራል። የማይሰበስብ፣ የማይደመር፣ ጉልበት የማይፈጥር፣ ብቻውን አንድ ደቂቃ ብልጭ የሚልና የሚጠፋ ይሆናል። ጽንፈኝነት ራስን አግንኖ፣ ራስን አተልቆ፣ ራስን አልቆ ሌላውን አንኳሶ ማየት ነው። ግን የሚናቅ ነገር የለም። የሚናቅ ነገር የለም። ጽንፈኝነት እኛ የምንጠላው ብቻ ሳይሆን የምንታገለው። ጽንፈኝነትን ብልጽግና ምን ብሎ ነው የተካው? ሚዛናዊ እንሁን፣ መሀል ላይ እንሁን፣ የሰውን pain የሰውን ቁስል የምናደምጥ እንሁን፣ የኛ ጉዳይ ብቻ አንበል ብለን ሚዛናዊነት አለ። ለአግላይነቱ አካታች ከሆን፣ ለጽንፈኝነቱ ሚዛናዊ ከሆን፣ መፍትሄ ሐሳብ ስላለ ያንን ከተለማመድንና ከኖርን ችግር ተፈታ ማለት ነው። ሶስተኛው የኢትዮጵያ ፖለቲካ ስብራት መገፋፋት ነው። መገፋፋት በፉክክር ላይ ብቻ የተመሰረተ መገፋፋት ነው። ትብብር የለውም። ለምሳሌ የኢትዮጵያ ሕዝብ 100% መረጠ እንበል አንድ ፓርቲ፣ ምን ችግር አለው? ሁለት ሰው ሶስት ሰው ቢያስገባ መንግስቱ ይሞታል? አንዴ አሸንፊያለሁ ሲያስብ ይገፋል። ይሄ አይሆንም፣ ወንድማማች መሆን አለብን፣ ትብብር መኖር አለበት ብለን እኛ ባሸነፍንበት እና መንግስት ብቻችንን መፍጠር በምንችልበት ምንም የህግ ክልከላ በሌለበት ሁኔታ አይ ግድ የለም የሚፎካከሩ ሰዎችም ይግቧል፣ ወንድሞች ናቸው፣ እህቶች ናቸው አለ። ተጎዳን? በዚህ አልተጎዳንም። አካታች መሆን፣ ሚዛናዊ መሆን፣ በወንድማማችነት በእህትማማችነት ማመን ብልጽግና የሚልበት ዋናው ምክንያት የኢትዮጵያ ፖለቲካ ስብራት አግላይነት፣ ጽንፈኝነትና መገፋፋት ስለሆነ ነው። ይሄንን የተካ ሐሳብ መኖር ያስፈልጋል፣ መምራት ያስፈልጋል፣ መግራት ያስፈልጋል። ያን ካደረግን የሚከወን ስለሆነ እነዚህን አካታችነት፣ ሚዛናዊነትና ወንድማማችነትን ደግሞ እና ትብብርን ለማረጋገጥ የእይታ ጉዳይ መቀየር አለበት።
እይታችን መስተካከል አለበት። አንድ መምህር አንድ class ውስጥ ገብቶ ዛሬ test አለኝ፣ exam አለኝ አላቸውና በነጭ ወረቀት ላይ በእስክሪብቶ መሀል ላይ አንዳንድ ነጥብ ብቻ አድርጎ ሰጣቸው። የዛሬውን test exam ስሩ ብሏቸው ቢያገላብጡት የተጻፈ ነገር የለም፣ የሚታይ ነገር የለም። ነጭ ወረቀት ነው። Blackboard ላይ የሚጽፈው ነገር የለውም። መሀል ላይ ግን ጥቁር ነጥብ አለች፣ dot። እና ተማሪዎች አስበው አስበው ገጽ ሙሉ ያቺን dot በሚመለከት አቀማመጧን፣ የተደረገበትን ፍጥነት፣ እንዴት ከነጭ መካከል ጎልታ እንደምትታይ ተንትነው ተንትነው በዚህ ገጽ በዛ ገጽ ጽፈው ሰጡት። የሁሉን ተማሪ ፈተና ሰብስቦ ሲመለከት ሙሉ class ኡ የጻፈው ስለ dot ቷ ነው። ሙሉ class ኡ አንድም ሰው ከ dot ቷ በላይ ነጭ ወረቀት ሰፊ ቦታ እንዳለው ያሰበም የጻፈም የለም። እና መምህሩ ላስተምራችሁ ፈልጌ ነው። እቺ dot በዚህ ገጽ ላይ ምንም ናት፣ ምንም። የዚህ ገጽ ዋናው አካል ነጩ ወረቀት ነው። እናንተ ሁላችሁም ትኩረታችሁ ጥቁሯ አንድ point ላይ ነው። ያቺን point ረስቶ ነጩን ወረቀት መጠቀም እንደሚቻል ያሰበ ተማሪ የለም ብሎ በምሳሌ አስረዳቸው። ወደኛ ሲመለስ ክልል አሻግረን ስናይ ጥፋት ብቻ፣ አሻግረን ስናይ ውድቀት ብቻ፣ አሻግረን ስናይ የማያግባባን ነገር ብቻ አይደለም። በጣም በርካታ የሚያግባቡ ነገሮች አሉ። ብዙ ኦሮሞዎች አማራ ክልል ይኖራሉ። ብዙ አማራዎች ኦሮሞ ክልል ይኖራሉ። ብዙ ወላይታዎች ሲዳማ ውስጥ ይኖራሉ። የሲዳማና የወላይታ ጸብ ብቻ ሳይሆን በርከት ያሉ ሰዎች ተጋብተው ተዋልደው አብረው እንደሚኖሩ ማሰብ ያስፈልጋል። በ incident ያየነውን ስህተት ብቻ ሳይሆን ከዚያ በላይ የሆኑ የጉድኝት ምክንያት የሆኑ ነገሮችና ራሱ ጉድኝቱን ማየት ያስፈልጋል። ትስስሩ ማየት ያስፈልጋል። ያ ሲሆን በሰከነና ሚዛናዊ በሆነ መንገድ ነገሮች ለማየት እንችላለን። እይታችን በጣም መቃናት አለበት። ደመቀ ውስጥ በጣም በርካታ ልምድና እውቀት እንዳለ ፈልገህ ከሄድክ ታገኘዋለህ።